ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ፋኖ ከየት እስከ የት በሚል ርዕስ አንድ ቅንብር ይዤላችሁ ቀርቤያለሁ። ያው ሁላችሁም እንደምታውቁት በአሁኑ ጊዜ በኢትዮጵያ ፖለቲካ ትልቅ አጀንዳ የሆነው፣ ትልቅ መነጋገሪያ የሆነው የፋኖ እንቅስቃሴ ነው። በተለያየ አካባቢ በተለያየ ቦታ ከፋኖ እንቅስቃሴ ዙሪያ ላይ የተለያዩ አስተያየቶች ይደርሱኛል። የተለያዩ comment ኦች፣ የተለያዩ ተቃውሞችም ትችቶችም ማበረታቻችሁም ይደርሱኛል። እና እስቲ በዚህ በፋኖ ጉዳይ ላይ ተጨማሪ መረጃዎችን ይዤላችሁ ቀርባለሁኝ። ይሄ መረጃ እንግዲህ በዋናነት ያው በፋኖ ላይ እንግዲህ እየተደረገ ያለው ጦርነት በዋናነት የአውደ ውጊያ ጦርነት ብቻ አይደለም። የህዝብ ግንኙነት፣ የዘመቻ፣ የ public relation ም ጦርነት አለ። ዜጎች በተለይ ኢትዮጵያውያን በፋኖ ላይ ያላቸው አመለካከትን በመለወጥ ዙሪያ ላይ የተለያየ በጣም በጣም እንደውም ከአውደ ውጊያ የበለጠ በአሁኑ ጊዜ ትልቁ ጦርነት ያለው የሚዲያው ጦርነት ነው። በ social media በየቲክቶኩ በተለያየ ቦታ የሚደረገው ጦርነት ነው እና ብዙ ኢትዮጵያውያን በጣም ግልጽ የሆነ መረጃ ያላቸውም ያው በአንድ በኩል አንድ ነገር ይሰማሉ፣ በሌላ በኩል ሌላ ነገር ይሰማሉ እና ግራ የመጋባት ነገር አለ። እና ይህንን በተቻለ መጠን ሁሉን ነገር ረድፍ በረድፍ በማስቀመጥ የተወሰነ perspective ለመስጠት እንሞክራለን እና ፋኖ ያለበትን ደረጃ፣ ያለበትን ቁመና ለማሳየት እንሞክራለን። እና በዚህ ምክንያት ነው እንግዲህ ከፋኖ ከየት እስከ የት በሚል ርዕስ አንዳንድ አጀንዳዎችን፣ አንዳንድ ሀሳቦችን ማቀርበው። እንግዲህ ይህንን በማቀርብበት ጊዜ እንግዲህ የፋኖ ታሪክ ማለት ለዘመናት በኢትዮጵያ ውስጥ የነበረ የአርበኝነት የጀግንነት ታሪክ ነው። እና ከዚህ በፊት የነበረውን የፋኖን የጀግንነት ታሪክ አንስቼ አሁን እንደዚህ ነው እንደዛ ነው ብዬ አይደለም። ነገር ግን በተለይ ካለፉት አንድ ዓመት ከ2 ወር ከ3 ወር በኋላ የህወሓት የደቡብ አፍሪካው ስምምነት ከተፈረመ በኋላ ያለውን በፋኖ በኩል ያለውን ሁኔታ፣ ፋኖ የት እንደነበረ፣ አሁንስ ደግሞ የት እንደደረሰ፣ የፋኖ ጥንካሬ ምን እንደሆነ፣ የፋኖስ ደግሞ ድክመት ምን እንደሆነ በማሳየት at least አንዳንድ በአየር ላይ እየወጡ ያሉ ግራ ማጋባቶችን ለማጥራት እንሞክራለን። እንግዲህ ይህን በምናደርግበት ጊዜ በተቻለ መጠን ደግሞ በመረጃ ላይ እና በእውቀት በእውነት ላይ በ fact ላይ በተመሰረተ መልኩ ያንን ለመግለጽ እንሞክራለን ማለት ነው። እንግዲህ ሁላችሁም እንደምታውቁት በአማራ ክልል መንግስት ላይ ገዢው የብልጽግና አገዛዝ የደቡብ አፍሪካውን ስምምነት ከተስማማ በኋላ ከአሁን በኋላ ህወሓት ስጋት ለእኔ ስጋት አይደለችም፣ ህወሓት ከአሁን በኋላ ተሰብራለች፣ የህወሓት መሪዎችም ደግሞ ያው በኪሴ አስገብቻቸዋለሁ፣ በኪሳችን አስገብተናቸዋል ያሉት የኦሮሞ ብልጽግናዎች አራት ኪሎ ያሉ ባለስልጣናት ለስጋታችን threat የሆነው፣ ለስልጣናችን threat የሆነው፣ ነገም ደግሞ ወደፊት ማራመድ ለምንፈልገው የኦነጋዊ ፖለቲካችን እንቅፋት ሊሆን የሚችለው የአማራው ማህበረሰብ ወይም አማርኛ ተናጋሪው ማህበረሰብ ስለሆነ ይህንን ማህበረሰብ ማዳከም አለብን፣ ይህንን ማህበረሰብ መምታት አለብን በሚል አንድ ስምምነት፣ የውስጥ ስምምነት ላይ ደርሳሉ። እና ይሄ የውስጥ ስምምነት ላይ ደግሞ የኦሮሞ ብልጽግናዎች እና አብይ አህመድ ብቻ ሳይሆን እነ ጀዋር መሐመድ፣ እነ ዶክተር መረራ ጉዲናም የሚስማሙበት ነገር፣ በአማራ ክልል ኢ መደበኛ የሆነ የታጠቀ ኃይል አለ። ይሄ ኢ መደበኛ የሆነ የታጠቀ ኃይል ትጥቁን ማስፈታት አለበት። የፌዴራል መንግስቱ ይሄንን ኃይል በተመለከተ የአማራ ጽንፈኞች ብለው ነው የጠሯቸው። ያንን ኃይል በተመለከተ አንድ ነገር መደረግ አለበት ብለው እና አብይ አህመድ በአማራ ክልል ጦርነት ከማወጃቸው በፊት ልክ እነ ጀዋር መሐመድ እና በቀለ ገርባ ከእስር ቤት እንደተፈቱ የኦሮሞ ፌዴራላዊት ኮንግረስ እነ ዶክተር መረራ ስብሰባ አድርገው ያወጡት መግለጫ ነው። እና ባወጡት መግለጫ በአማራ ክልል የአማራ extremist፣ የአማራ ጽንፈኞች፣ የታጠቁ armed የሆኑ የሰለጠኑ የአማራ ጽንፈኞች ለአካባቢው ለሀገሪቷ ስጋት ናቸው እና የክልሉ መንግስትም እነሱ ላይ እርምጃ መውሰድ አልቻለም፣ ነገሩን ማረጋጋት አልቻለም። እንደውም ከእነሱ ጋር የሚተባበር ነው። በመሆኑም የፌዴራል መንግስቱ የሚያስፈልገውን እርምጃ በሙሉ መውሰድ አለበት ብለው በመግለጫ በፋኖ ላይ እርምጃ እንዲወሰድ በመግለጫ እነ ጀዋር መሐመድ ናቸው። እነ አብይ መሐመድ ከመናገራቸው በፊት በመግለጫ የኦሮሞ ፌዴራላዊት ኮንግረስ ነው መግለጫ ያወጣው። ስለዚህ ይሄ በፋኖ ላይ በአማራ ክልል ህዝብ ላይ የተደረገው ጦርነት የነ አብይ ፍላጎት ብቻ አይደለም፣ እንዳለ የኦሮሞ ብሔረተኛ የኦሮሞ ፖለቲከኞች ፍላጎት ነው። ፋኖን በተለይ በአማራ ክልል አካባቢ የተነሳውን የፍትህ፣ የእኩልነት፣ የነፃነት፣ የኢትዮጵያዊነት መንፈስ የኦሮሞ ፖለቲከኞችና የኦሮሞ ብሔረተኛ ፖለቲከኞች አይፈልጉትም፣ አይፈልጉትም። ለምን? እነሱ በእኩልነት ላይ የተመሰረተ አጀንዳ አይፈልጉም። በቃ ይሄ የብሔር ብሔረሰብ መብት እያሉ በብሔር ብሔረሰብ መብት ስም፣ የኦሮሞ መብት እያሉ በኦሮሞ መብት ስም የእነሱን ፍላጎት አባገዳዊ የሆነውን የጭፍለቃ ፍላጎት በህዝቡ ላይ ለመጫን ነው የሚፈልጉት። ስለዚህ ይሄ በፋኖ ላይ የሚደረገውን እንቅስቃሴ የአብይ አህመድ ፍላጎት ብቻ ሳይሆን የኦሮሞ ብሔረተኛ ፖለቲከኞቹ ፍላጎት እንደሆነ እዚህ ጋር ልብ እንበል። ምናልባት አሁን ያለውን trend አይተው የአብይ አህመድ መንግስት እየተሸነፈ፣ እየተፍረከረከ፣ እየፈራረሰ መሆኑን ሲያውቁ ፍሬቻ አብርተው ታጥፈው ስለ ፋኖ ጥሩ ነገር መናገር ሊጀምሩ ይችሉ ይሆናል፣ ወይም ስለ አማራ ማህበረሰብ ጥሩ ነገር መናገር ሊጀምሩ ይሆናል። ግን እነዚህ ሰዎች ከጅምሩ፣ ልብ እንበሉ፣ ከጅምሩ ከአብይ አህመድ ያልተናነሰ፣ ከአብይ አህመድ እንደውም በባሰ ሁኔታ ጽንፈኛ ፖለቲካ የሚያራምዱ ናቸው እና ይሄ ሊታወቅ ይገባል። እና በአማራው ክልል ላይ በፋኖ ላይ የተከሰተው ጦርነት የኦሮሞ ብልጽግና ብቻ የፈለገው ጦርነት ሳይሆን የኦሮሞ ፖለቲከኞች፣ የኦሮሞ ድርጅቶች ከኋላ ሆነው የገፉት ጦርነት ነው። ፋኖ ትጥቅ መፍታት አለበት። ፋኖ የአማራው ማህበረሰብ ከታጠቀ፣ የአማራው ማህበረሰብ ከተደራጀ፣ የአማራው ማህበረሰብ መብቱን ከጠየቀ ችግር ውስጥ እንገባለን፣ የእኛን የአባገዳዊ አጀንዳ ማስፈጸም አንችልም የሚል ስጋት ስለነበራቸው እና ሚያዝያ 2015 ዓመተ ምህረት ነው እንግዲህ ህገወጥ በሆነ መንገድ እንግዲህ ጦርነቱ ይሄ በፊትም እየታመቀ ብዙ ፋኖችም ታስረው ነበረ፣ እነ ዘመነ ካሴም ታስረው ነበረ። ግን በለየለት መልኩ የብልጽግና መንግስት በአማራ ክልል ላይ ጦርነቱን የከፈተው አንዳንዶቹ ሐምሌ 30 ነው ይላሉ። ሐምሌ 30 አይደለም። በይፋ ጦርነቱን የከፈተው ሚያዝያ 20 2015 ዓመተ ምህረት ነበር እና የአማራ ልዩ ኃይልን እንዲበተን ወሰኑ። የአማራ ልዩ ኃይልን እንዲበተን ሲወስኑ ያ ውሳኔ ራሱ ህገወጥ የሆነ ውሳኔ ነበር። ህገወጥ በሆነ መንገድ የተወሰነ ውሳኔ ነበረ እና ፋኖዎችንም ደግሞ ትጥቅ እንዲፈቱ ወሰኑ እና ሚያዝያ 20 2015 ዓመተ ምህረት በይፋ በአማራ ክልል ጦርነት ከፈተ እና ብርሃኑ ጁላ በ3 ሳምንት እናጠፋቸዋለን፣ ትጥቃቸውንም ብቻ ሳይሆን ቀበቷቸውንም እናስፈታለን አለ። አብይ አህመድ የሚከፈለውን ሁሉ መስዋዕትነት ተከፍሎ ፋኖ ትጥቅ ይፈታል አለ። አበባው ታደሰ ደግሞ ህወሓትን ልክ እንዳስገባን እነሱንም ማለትም ፋኖችን ልክ እናስገባቸዋለን አለ። እንግዲህ በዚህ መልኩ ነው እንግዲህ በዛቻ በጥጋብ ተው ይቅርባችሁ፣ በአማራ ክልል ጦርነት ከከፈታችሁ ችግር ውስጥ ትገባላችሁ፣ ማሸነፍ አትችሉ፣ ትሸነፋላችሁ፣ ድሃውን የመከላከያ ሰራዊት አታስጨርሱ፣ አያዋጣም በሚል በማስረጃ አንድ ሁለት ሶስት አራት አምስት ብለን ገዢው የብልጽግና መንግስት ይህንን ትልቅ ስህተት እንዳይፈጽም ብዙዎቻችን ተማጽነናል በወቅቱ። እና የአማራ ልዩ ኃይሎችን ገዢው ፓርቲው በሚበትንበት ጊዜ የተወሰኑት የፋኖ አደረጃጀቶች የነበሩ የተወሰኑ የፋኖ አደረጃጀቶችን ተቀላቀሉ። የተወሰኑት ራሳቸው ተሰባስበው ራሳቸው የፋኖ አደረጃጀት ሆኑ። የተወሰኑት ደግሞ ወደ ወልቃይት በመዝለቅ የወልቃይት በነ ኮሎኔል ደመቀ ስር የወልቃይት ዘብ ውስጥ ተካተቱ። በነ ኮሎኔል ደመቀ ዘውዱ ስር ማለት ነው። የተወሰኑት ደግሞ አድማ ብተና ፖሊስ የሚባሉትን ተቀላቀሉ። እንግዲህ ትጥቃችሁን ፍቱ በሚባልበት ጊዜ ገበሬው፣ አስተማሪው፣ ነጋዴው፣ ሌሎችም እምቢኝ አሉ። እምቢኝ እምቢኝ ነው ያሉት። አንቀበልም ያሉት። ለምን? ትጥቃቸውን ፈቱ ማለት ህልውናቸውን አጡ ማለት ነው። ህወሓት ጦርነት በምታደርግበት ጊዜ መከላከያ ይጠብቀናል፣ የፌዴራል ፖሊስ ይጠብቀናል ብለው ቁጭ ብለው የነበሩ የጎንደር፣ የጎጃም፣ የወሎ፣ የሸዋ ማህበረሰባት ባዶ እጃቸውን ሆነው እልቂትና መከራ ደርሶባቸዋል። በእንደነ ይፋት፣ በእንደነ አንጾኪያ፣ በእንደነ አጣዬ፣ በእንደነ ሸዋሮቢት ደግሞ መንግስት አለ ብሎ በተቀመጡበት ጽንፈኛ ኦሮሞ፣ ጽንፈኛ የኦነግ ታጣቂዎች ከነ የኦነግ መናኸሪያ፣ የአሸባሪዎች መናኸሪያ ከሆነው ከኦሮሞ ብሔረሰብ ዞን ከሚባለው እየመጡ ከአንዴም ወደ 12 ጊዜ ጥቃት ፈጽሞባቸዋል። መንግስት አለን ብለው ቁጭ ሲሉ ግን መንግስት የለም። ስለዚህ ብዙ ጥቃት ተፈጸመ። ስለዚህ ትጥቃቸውን ፈቱ፣ ትጥቃቸውን አስቀመጡ ማለት ለእልቂት፣ ለመከራ፣ ለግድያ ተጋለጡ ማለት። ስለዚህ ትጥቅን መፍታት ማለት የህልውና፣ ትጥቅን አለመፍታት ማለት የህልውና ጉዳይ ነው። የህልውና ጉዳይ ነው። ለምን? ህዝብ ዜጎችን የሚጠብቅ፣ ዜጎችን የሚከላከል፣ የዜጎችን ደህንነት የሚያሳስበው መንግስት ስለሌለ ሚሊዮኖች ቢፈናቀሉ፣ ሚሊዮኖች ቢሞቱ፣ ሚሊዮኖች ቢገደሉ ምንም የማይመስለው መንግስት ስለሆነ የአማራ ክልል ማህበረሰብ፣ የጎንደር፣ የጎጃም፣ የወሎና የሸዋ ማህበረሰብ አንዴ ተበልተናል ሁለተኛ አንበላም ብሎ መሳሪያውን መልቀቅ መፍታት አልፈልግም። በፊት የነበረውን መሳሪያ፣ እንደገና በሬውን ሽጦ የገዛውን መሳሪያ፣ ከህወሓት ጋር በሚደረግ ጦርነት የማረከውን ትወስዳለህ በተባለው መሰረት ማርኮ የያዘውን መሳሪያ አልፈታም አለ። የብልጽግና መንግስት ደግሞ እና አብይ አህመድ ወደ ሳይሆን በግድ ትፈታለህ ብለው ጦርነት ከፈቱ እና ከሚያዝያ 20 እስከ ሐምሌ 20 2015 ዓመተ ምህረት ትጥቅ ለማስፈታት አገዛዙ የብልጽግና ጦር በተንቀሳቀሰበት ቦታ ሁሉ ከፍተኛ ተቃውሞና ከፍተኛ ሽንፈትን አስተናገደ፣ ተከናነበ። ነባር ፋኖዎች ራሳቸውን በብቃት ተከላከሉ። እነ ምሬ ወዳጆ፣ እነ ሻለቃ መሳፍንት የመሳሰሉት ራሳቸውን በብቃት ተከላከሉ። በርካታ ሌሎች የፋኖ አደረጃጀቶችም በቃ የንብ ቀፎ ሲሰበር ንቦች እንደሚወጡት፣ በቃ አንዳንድ ብትን እንደሚሉትም እንደዚሁ በየቦታ የፋኖ አደረጃጀቶችን በቃ ተበተኑ፣ በቃ ወጡ፣ በየቦታው ፈላ። በቃ እዚህ ፋኖ፣ እዛ ፋኖ፣ እዛ ማዶ ፋኖ፣ እዚህ ወረዳ ፋኖ፣ እዚህ ቀበሌ ፋኖ፣ በሁሉም ቦታ ህዝብ እምቢኝ አለ። ህዝብ አመፀ። ጎንደር፣ ጎጃም፣ ወሎ፣ ሸዋ በየወረዳው ህዝብ እምቢኝ አለ። ነፍጡን ይዞ ከዘረኛው አገዛዝ ወታደሮች ጋር መፋለም ጀመረ። እንግዲህ የፋኖ እንቅስቃሴ እንግዲህ በዚህ መልኩ ነው እንግዲህ ወጥ በሆነ መንገድ እየሄደ ያለ። ከአንድ ዓመት በፊት ባልተደራጀና በተበታተነ መልኩ ሐምሌ 20 ቀን 2015 ዓመተ ምህረት ከመከላከል ወደ ማጥቃት ተሸጋገሩ ፋኖዎች። አያችሁ፣ ከመከላከል ወደ ማጥቃት በሻለቃ ደረጃ፣ ብዙዎቹ በሻለቃ ደረጃ ነበሩ እና ወደ ማጥቃት ተሸጋገሩ። በ8 ቀናት ውስጥ ብቻ፣ በ8 ቀናት ውስጥ ብቻ ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ደብረ ብርሃን፣ ላሊበላ፣ ሸዋሮቢት፣ ፍኖተ ሰላም የመሳሰሉትን ከተሞች፣ ትላልቅ ከተሞችን ጨምሮ ከ46 በላይ ከተሞችን እንዲሁም ከ120 በላይ ወረዳዎችን ፋኖዎች ተቆጣጠሩ። Blitzkrieg attack ይባላል። Blitzkrieg attack ልክ ፈረንሳዮች ያኔ በሁለተኛ ዓለም ጦርነት ጊዜ ጀርመኖች ፈረንሳይን በሚያጠቁበት ጊዜ በጥቂት ቀናት ውስጥ ነው ፈረንሳይን የተቆጣጠሩት። Blitzkrieg attack ይባላል። በቃ ይሄ በቃ speed አለ አይደለ? በቃ በጣም ፈጣን በሆነ መንገድ ነው ኦፕሬሽናቸውን ያደረጉት እና blitzkrieg ይባላል። በቃ የራሱ የጦርነቱ እንትን blitzkrieg ይባላል። በቃ በፍጥነት፣ በቃ ይሄ ወደኋላ በማይልበት መንገድ የሚደረግ የማጥቃት ኦፕሬሽን ማለት ነው። እና ፋኖዎችም በአማራ ክልል ያደረጉት በቃ ሳይታሰብ blitzkrieg attack ነው ያደረጉት እና የአማራ ክልል የብልጽግና መንግስትን ሙሉ ለሙሉ ነው ያፈረሱት። እነ ይልቃል ከፋለ፣ ሰማ ጥሩነህ የመሳሰሉ በሙሉ የአማራ ክልል ሰዎች በሙሉ ፈርጥጠው ወደ አዲስ አበባ፣ ፈርጥጠው ወደ አዲስ አበባ። ባህር ዳር ሆነው ሲደነፉ የነበሩ፣ ባህር ዳር ሆነው መዓት ነገር ሲናገሩ የነበሩ፣ ባህር ዳር ሆነው ለህዝብ ንቀት ሲያሳዩ የነበሩ በሙሉ ጨርቄን ማቄን ብለው ባህር ዳር፣ እንትን አዲስ አበባ ናዝሬት ፈረጠጡ። ሐምሌ 30 ቀን 2015 ዓመተ ምህረት አገዛዙ በቃ በጣም ስለተደናገጠ፣ የዓለም አቀፍ ማህበረሰብም ስለ ፋኖ ማውራት ስለጀመረ፣ በቃ ፋኖ በዛን ወቅት ደግሞ brand name ስለሆነ አገዛዙ የአስቸኳይ ጊዜ አዋጅ አወጀ እና በእጁ ያልተጠቀመው መሳሪያ የለም። መድፍ በሉ፣ ታንክ በሉ፣ ሞርታር በሉ፣ ዙ 23 በሉ፣ ድሮን በሉ፣ የጦር ጀቶች በሉ፣ ሄሊኮፕተሮች በሉ፣ በቃ ያልተጠቀመው ከባባድ መሳሪያ፣ በእጁ ያለውን መሳሪያ በሙሉ አገዛዙ ተጠቅሟል።
ያሉትን ምርጥ ጦሮች ሳይቀር አሰማርተዋል። በመቶ ሺዎች የሚቆጠሩ፣ በመቶ ሺዎች የሚቆጠሩ የምስራቅ እዝ በሉ፣ የደቡብ እዝ በሉ፣ የሰሜን ምዕራብ እዝ በሉ፣ እንዳለ በቃ እዝ የተባለ በሙሉ ከተወሰኑት በስተቀር በአማራ ክልል በተለይ በጎጃም፣ በደቡብ ጎንደር እና በደቡባዊ ወሎ እንዲሁም በሸዋ በጣም ከፍተኛ ውጊያዎች ተደርገዋል። በሰሜን ጎንደር፣ በሰሜን ወሎም እንደዚሁ፣ በላስታ ላሊበላም እንደዚሁ በብዙ ቦታዎች ውጊያ ተደርጓል። ለምሳሌ እንደ ምሳሌ በነገራችሁ በሸዋ ለምሳሌ እንዳለ የእነ አብይ ጦር የአየር ወለድ elite force ነው በሸዋ የተሰማራው። Elite force ለአዲስ አበባም ቅርበትም አለው ስለሚባል ኮማንዶዎች ናቸው። እና ያንን የሸዋ የመከላከያ ኮማንድ ፖስት አዛዥ አሁን እሱ ይሁን አይሁን አላውቅም፣ ግን ለረጅም ጊዜ ራሱ የአየር ወለድ አዛዥ ሹማ አብደታ ነበር፣ ጀነራል ሹማ አብደታ ነበረ። በሸዋ የ central command የሸዋ command አዛዥ፣ በጎጃም የምስራቅ እዝ አዛዥ ሌተና ጀነራል ተሰማ ማሞ ጦሩን ሲመራ ነበር። እና ከፍተኛ የሆነ ጦር ነው የተሰማራው። እንዳለ የሀገሪቷ ጦር ነው የተሰማራው። ልክ በአማራ ክልል የተደረገው ጦርነት ከግብፅና ከሱዳን ጋር የሚደረግ አይነት ጦርነት ነበር የሚመስለው። Major operation ነው የነበረው። እና ከፍተኛ ጦር ላከ እና ሐምሌ 30 ቀን 2015 ዓ.ም. እንግዲህ የአስቸኳይ ጊዜ አዋጅን ተከትሎ አገዛዙ ከፍተኛ ጦር ላከ እና ፋኖች ደግሞ ለህዝብ ደህንነትና በከተሞች ውጊያ እንዳይኖር እንደነ ላሊበላ እንደነ ጎንደር ያሉትም ደግሞ ቅርስ ያለባቸው ቦታዎች ስለሆኑ ከተሞችን ለቀው በገጠር መንቀሳቀስ ይጀምራሉ እና የሽምቅና የደፈጣ ውጊያ እያደረጉ ከአገዛዙ ስንቅና ትጥቅ እየማረኩ ራሳቸውን የበለጠ በማደራጀት ራሳቸውን ማጠናከር ጀመሩ። እንግዲህ ፋኖ በዚህ መልኩ ነው እንግዲህ እየተንቀሳቀሰ የነበረው። ልብ በሉ እዚህ ጋር ወገኖች፣ ከአንድ ዓመት ተኩል በፊት የተበታተነ ኃይል ነው። ከአንድ ዓመት ተኩል በፊት በ3 ሳምንት ውስጥ ቀበቷቸውንም እንኳን ትጥቃቸውን ቀበቷቸውንም እናስፈታለን ሲባሉ የነበሩ ናቸው። ከአንድ ዓመት ተኩል በፊት የመንደር ሽፍቶች ሲባሉ የነበሩ ናቸው። ህወሓትን ልክ እንዳስገባ እነሱንም ልክ እናስገባለን ሲባሉ የነበሩ ናቸው። የተናቁ ናቸው። የትም አይደርሱም የተባሉ ናቸው። ነገር ግን የክልሉን መንግስት ሙሉ ለሙሉ አፈረሱ። ያንን አንድ ብዙዎች ፋኖን ንቀው ብዙዎቹ የኦሮሞ ነጻነት ሰራዊት ኦላ የሚባለውን ሲያደንቁ እንሰማለን። ኦላ ለመሆኑ የኦሮሞ ክልል መንግስትን አፍርሶ ያውቃል እንዴ? ኦላ ናዝሬት ከተማን፣ ደብረ ዘይት ከተማን፣ ሻሸመኔን፣ የኦሮሞ ክልል ውስጥ ያሉ ትላልቅ ከተሞች ውስጥ ገብቶ ነፃ አውጥቶ ያውቃል እንዴ? ኦላ የተወሰነ ቦታ በጨለማ ሰው እያገተ፣ ሰው ተማሪዎች እያገተ የተለያየ ነገር ከመንቀሳቀስ ውጪ ይህን ያህል major የሆነ ኦፕሬሽን ያደረገበት ሁኔታ የለም። እና ኦላ የሚባለው ኦነግና ፋኖ በጭራሽ አይወዳደሩም ወገኖች፣ አይወዳደሩም። አታወዳድሯቸው። ኦነግንና ፋኖን አታወዳድሩ። እንግዲህ ይሄ ነው የሆነው እና አገዛዙ በአንድ ዓመት ውስጥ በርካታ ዘመቻዎችን ነው ያደረገው። በጣም ሁለት ጊዜ የአስቸኳይ ጊዜ አዋጅን እንደገና አወጀ። የመጀመሪያው አስቸኳይ ጊዜ አዋጅ ውጤት ሊያመጣለት አልቻለም። እንደገና ሌላ አስቸኳይ ጊዜ አዋጅ አወጀ። በመቶ ሺዎች የሚቆጠሩ ቅድም እንዳልኳችሁ ወታደሮችን ላከ። በብዙ ዙር በ30 ነው በምናምን ዙር ያሰለጠናቸውን የኦሮሞ ልዩ ኃይል አባላቶችን የመከላከያ ዩኒፎርም እያለበሰ ወደ አማራ ክልል ላከ። ሆኖም ፋኖዎች እንኳን ሊጠፉ የተበታተኑ ፋኖዎች፣ ልብ በሉልኝ እዚህ ጋር እንግዲህ ይህንን በጣም ኢትዮጵያውያን ልታዳምጡ ይገባል። ይህንን ልብ በሉልኝ። የተበታተኑ ፋኖች በ3 ሳምንት ይጠፋሉ የተባሉ፣ ልካቸውን እናስገባቸዋለን የተባሉ፣ ሱሪያቸውን ቀበቷቸውንም እናስፈታለን እንኳን ትጥቃቸውን የተባሉ፣ የመንደር ሽፍቶች የተባሉ የተበታተኑ ፋኖች በአንድ ዓመት ውስጥ በጋንታ፣ ጋንታዎች በሻለቃ፣ ሻለቃዎች በብርጌድ፣ ብርጌዶች በክፍለ ጦር መደራጀት ጀመሩ። አሁን በአማራ ክልል ወደ ስድስት እዞች አሉ።
ስድስት እዞች አሉ። ከአማራ ክልል ውጭ ደግሞ በወለጋ ሁለት ብርጌዶች፣ እንዲሁም ደቡብ ምዕራብ ሸዋ አካባቢ ደግሞ በጊቤ ሸለቆ አካባቢም እንደዚሁ ከፍተኛ የሆነ የፋኖ እንቅስቃሴ አለ። እና የፋኖ እንቅስቃሴ እየተዳከመ ሳይሆን የፋኖ እንቅስቃሴ እያደገ፣ እየጨመረ፣ እየበሰለ፣ እየተጠናከረ የመጣበት ሁኔታ ነው ያለው። እንግዲህ በአንድ ዓመት ጊዜ ውስጥ ፋኖ ከየት ወደየት እንደደረሰ በዚህ ብቻ ማየት እንችላለን። ፋኖች በአጭር ጊዜ ውስጥ ነው ትልቅ ደረጃ የደረሱት፣ ትልቅ ደረጃ የደረሱት። እንግዲህ ፋኖች ያው በአጭር ጊዜ ትልቅ ደረጃ የደረሱ ቢሆንም ከችግር ከስህተቶች ነፃ ናቸው ማለት አይደለም። አንርሳ። ፋኖች የራሳቸው ውስንነት አላቸው። የራሳቸው ውስንነት አላቸው። ሰዎች ናቸው፣ ስህተቶች ይሰራሉ። በትግል ውስጥ ደግሞ መውደቅ መነሳት አለ። መውደቅ መነሳት አለ። ይህንን አንርሳ። የተያዘው የቃቃ ጨዋታ አይደለም። የተያዘው ትግል ነው። ይሄ የትግል ጉዞ ከአልጋ ወደ አልጋ የሆነ ጉዞ አይደለም። ይሄ የትግል ጉዞ መውደቅ መነሳት ያለበት ጉዞ ነው። ነገሮች ሁሉ smoothly አይሄዱም። እና ፋኖች የተለያየ መንገድ ውስንነት አላቸው። ለምሳሌ አንደኛ በፋኖች ጋር ያለው ትልቅ ችግር ምንድነው? የ resource ችግር ነው። ፋኖች የ resource ችግር አለባቸው። አገዛዙ የሀገሪቷን ሀብት፣ ታንኩም ባንኩም የሱ ነው አለ የሚባለው፣ የሀገሪቷን ሀብት በእጁ ይዟል። ከዚህ በፊት ለምሳሌ ወያኔዎችና ሻዕቢያዎች ደርግን የአብዮታዊ ኢኮኖሚ መንግስቱን ጦር በሚዋጉበት ጊዜ ከፍተኛ የሆነ የአረብ ሀገሮች ድጋፍ ነበራቸው። ጸረ ኢትዮጵያ የሆኑ የአረብ ሀገሮች ድጋፍ ነበራቸው። ፋኖች ከጎናቸው ያለው ህዝብና የህዝብ አካል የሆነው የኢኮኖሚ ብቃት ያለው ዳያስፖራው ነው። ማንም የውጭ ሀገር ዜጋ ፋኖችን እየረዳ አይደለም፣ አይረዳም። ማንም የውጭ ሀገር ዜጋ። ስለዚህ ከፍተኛ የሆነ የ resource፣ የሎጂስቲክ፣ የስንቅ፣ የትጥቅ ወዘተ እጥረትና ችግር አለ ፋኖች ጋር። አንዳንዴ ጥይት እያለቀባቸው ቦታዎችን የሚለቁበት ሁኔታም አለ። ስለዚህ ፋኖች የ resource limitation አለባቸው። እንደፈለጉ በሁሉም ቦታ ሊዋጉ አይችሉም። የሚዋጉትን መምረጥ አለባቸው። Selective መሆን አለባቸው። አንዳንድ ቦታ ከተማ ይገቡና የሚያስፈልገውን ኦፕሬሽን ይሰሩና የሚያስፈልጉትን ማርከው ሎጂስቲክ ራሽን ወስደው ጥይት ማርከው ይወጣሉ። ለምንድን ነው እዛ ከተማ የማይቆዩት ይባላል። እዛ ከተማ ቢቆዩ እዛ ከተማ ታንክ ይዞ መድፍ ይዞ መከላከያ በሚመጣበት ጊዜ መከላከያ የፈለገውን ጥይት እንደፈለገ መርጨት ይችላል። ፋኖ ግን እንደፈለጉ ሊተኩሱ አይችሉም። ለምን? የጥይት የተተኳሽ ችግር አለባቸው። ስለዚህ እነዚህን ሁሉ ነገሮች ስናስገባ የፋኖ ትግል ውስንነት አለ። ይህንን አንርሳ። አንድ risk በተለይ ደግሞ ከ resource ጋር ደግሞ በተገናኘ እስክንድር ነጋ የሚመራው የአማራ ህዝባዊ ግንባር የሚባል ነበረ። እሱ ሲቋቋም አንዱ የተቋቋመበት መንገድ የአማራ ህዝባዊ ግንባር ሁሉንም አስተባብረን ሁሉንም በአንድ ላይ አድርገን ለፋኖ resource ለማዘጋጀት ፋኖዎችንም አንድ ለማምጣት አስቦ ነበር። ግን የአማራ ህዝባዊ ግንባር ያንን በማድረግ ይህንን የ resource ችግር ለመፍታት አልቻለም እና ያ ድርጅት fail አደረገ እና በፋኖች ስም የተሰበሰበ ወደ በጣም በጣም ትንሽ፣ በጣም እዚህ ግባ የሚባል ገንዘብ ነበር። ለውጊያ፣ ለጦርነት፣ ለፋኖ የሚያስፈልገው ገንዘብ፣ ድጋፍ፣ resource በጣም ብዙ ነው። ግን እንደው እዚህ ግባ የማትባል ወደ 2 ሚሊዮን ዶላር ለፋኖች ድጋፍ ተሰብስቦ ነበረ። ለፋኖች ከተሰበሰበው ድጋፍ አንድ አራተኛው እንኳ ነው፣ ወደ አንድ አራተኛ የሚሆን ነው ወደ ፋኖች የተላከው። እና በአማራ ህዝባዊ ግንባር ምክንያትም ደግሞ ከዛ በኋላ resource በበቂ ሁኔታ የማሰባሰቡ ሂደት የተገታበት ወይንም ደግሞ የቀዘቀዘበት ሁኔታ ነው ያለው። እና የአማራ ህዝባዊ ግንባር በኋላም ደግሞ ወደ አማራ ህዝባዊ ሰራዊትነት ሲቀየርም ምንም የተለወጠ ነገር የለም። እንደውም ከአማራ ህዝባዊ ሰራዊት ጋር በተገናኘ፣ እስክንድር ነጋ ከሚመራው ከአማራ ህዝባዊ ሰራዊት ጋር በተገናኘ እንደውም አላስፈላጊ ውዝግቦች ሁሉ የተፈጠሩበት ሁኔታ ነው ያለው እና በአንድ ላይ መቆም አልተቻለም። በተለይም በዲያስፖራ ያሉ ወገኖች በእስክንድር ነጋና በድርጅቱ ምክንያት ሰጣ ገባ ውስጥ ተዘፈቁ።
በቃ ባጭሩ አነጋገር እስክንድር ነጋ የውዝግብ ምክንያት ሆኖ ቀጠለ። ስለዚህ resource የማሰባሰቡ ስራ በተጠናከረ መልኩ መቀጠል ሲገባው ተዳከመ። ይሄ አንድ limitation ነው። ሁለተኛው ፋኖዎች እንደ ልብ መገናኘት አይችሉም። እንደ ልብ መገናኘት አይችሉም። ኢንተርኔት ስለተዘጋ፣ ለረጅም ጊዜ ኢንተርኔት ስለተዘጋ፣ በቅርብ ነው የተከፈተው። በአካል ረጅም ርቀት እየተጓዙ ነበረ ብዙዎቹ የሚገናኙት፣ አንድ ቀን ሁለት ቀን እየተጓዙ። እና በቀጥታም ደግሞ ከተነጋገሩ ወዲያው ቶሎ ቶሎ ቦታና ሲም ካርድ እየቀያየሩ በአስቸጋሪ ሁኔታ ነበር የሚገናኙት። እና እንዲህ አይነት challenge፣ የ communication challenge እያላቸው ተነጋግረው ችግሮቹን ፈተው ተጨቃጭቀው ጊዜ ወስደው በራቸውን ዘግተው ነገሮችን ለማድረግ ሁኔታው አይፈቅድም። በጦርነት ላይ ሆነው ሁኔታው አይፈቅድም። እና ይህንንም challenge፣ ይህንንም ችግር፣ ይህንንም ተጽዕኖ መረዳት አለብን፣ መረዳት አለብን። አሁን በውጭ ሀገር የተለያዩ ድርጅቶች አሉ እና እነዚህ በውጭ ሀገር ያሉ የተለያዩ ድርጅቶች ምንድን ነው የሚያደርጉት? አንድ ላይ ለምን አይመጡም? አንድ ላይ ለምን አይወያዩም? 24/7 ኢንተርኔት access አላቸው። በአካል ተገናኝተው ዋሽንግተን ዲሲ ወይ አትላንታ ወይ ተገናኝተው መገናኘት ይችላሉ። ሁሉ ነገር ተመቻችቷል። ሁሉ ነገር ተመቻችቶ እንኳ አንድ መሆን ያልቻሉ የአማራ ማህበራት፣ የአማራ ድርጅቶች ወይም ሌላም ሀገር አቀፍ ድርጅቶች ማለት ናቸው። በውጭ ሀገር ፋኖ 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 የሚለው በጣም ነፍ ነው። ግን አንድ ላይ ቆሞ ለመስራት ግን ችግር አለ። ለምንድን ነው? ተነጋግሮ እንኳን ችግርን መፍታት አልቻለም። የ communication ችግር እንኳን ሳይኖር፣ የሚነጋገሩበት mechanism platform እንኳ ሳይኖር፣ ዙም አለ፣ ዋትሳፕ አለ፣ ብዙ platform ኦች አሉ። እነዚህ ሁሉ ኖረው ነገር ተመቻችቶላቸው በአንድ ላይ ያልቆመ ማህበረሰብ ነው የዳያስፖራ ማህበረሰብ። ታዲያ ሁሉ ነገር ተመቻችቶ በአንድ ላይ ያልቆመ የዳያስፖራ ማህበረሰብ ነገሮች አስቸጋሪ በሆነበት ቦታ ፋኖዎች በአንዴ በቃ ነገሮችን ሁሉ ጨርሰው በአንዴ አንድ እንዲሆኑ የሚፈልግበት ምክንያት ምንድን ነው? እና ያለውን ሁኔታ፣ ፋኖዎች ያሉበትን ሁኔታ መረዳት ያስፈልጋል። እና ይሄ ሁለተኛ limitation ነው፣ ሁለተኛ ውስንነት ነው። ሶስተኛው አገዛዙ ገንዘብ ከፍሎ ሰርጎ ያስገባቸው ሰዎች አሉ። ይሄንን መካድ የለብንም። ፋኖ ውስጥ ሆነው ለብልጽግና የሚሰሩ ሰዎች አሉ። የበግ ለምድ ለብሰው መንጋውን የተቀላቀሉ ተኩላዎች አሉ። እነሱ ብቻ አይደለም፣ ከህዝብና ከሀገር ጥቅም ይልቅ ጥቅማቸውን የሚያስቀድሙ የፋኖ መሪ ሆነው የተቀመጡም አሉ። ደካሞች፣ በፋኖ ስም ገንዘብ እየሰበሰቡ የከበሩ፣ በወሬ ጀግና ተደርገው የሚታዩ፣ በወሬ በቃ የውሸት ወሬ፣ የውሸት ዜና እየተናገሩ፣ ለተለያዩ ዩቱበሮች የውሸት ዜና እየሰጡ በውሸት በቃ ጀግና የተባሉ ግን ቁጭ ብለው ፌስቡክ ላይ ቁጭ ብለው ተጥደው፣ ዋትሳፕ ላይ፣ ቲክቶክ ላይ ቁጭ ብለው ተጥደው በቃ ዘንጠው የሚኖሩ አሉ። ምንም የተጨበጠ ስራ ሳይሰሩ እንደ ታላቅ ጀግና የሚቆጠሩ ብዙዎች አሉ። ከአገርና ከህዝብ ጥቅም ይልቅ ለጥቅማቸው የቆሙ በገንዘብ የተገዙ ብዙ ሰዎች አሉ። ገንዘብ ስለተሰጣቸው አንድነትን የማይፈጥሩ፣ ገንዘብ ስለተሰጣቸው ትግሉን የሚጎዳ ነገር የሚያደርጉ፣ ገንዘብ ስለተሰጣቸው ትግሉን ወደኋላ የሚጎትቱ የህዝብ ጠላቶች አሉ በፋኖ ስም የተቀመጡ። እና እነዚህ ሁሉ በፋኖ ውስጥ ያሉ ችግሮች ናቸው። በነገራችን ላይ ይሄ ደግሞ በፋኖ ብቻ አይደለም። የትም ዓለም ብትሄዱ፣ የትም ሀገር ብትሄዱ ሰርጎ ገቦች ይኖራሉ፣ ከሃዲዎች ይኖራሉ፣ በጥቅም የተገዙ ይኖራሉ፣ ከፋፋዎች ይኖራሉ። የትም ሀገር ብትሄዱ፣ የትም ሀገር የሚደረግ የነጻነት ትግልን ብታይ ፋኖ ብቻ አይደለም። ሁሉም የራሱ የሆነ challenge አለው እና እነዚህ ነገሮች ሁሉ አሉ። ለምሳሌ የፋኖ አንድነት እንዳይመጣ እንቅፋት የሚሆኑ፣ የፋኖ አንድነት ተግባራዊ እንዳይሆን እንቅፋት የሚሆኑ፣ ነገሮችን የሚጎትቱ፣ በውስጥ ችግር ውስጥ አላስፈላጊ ነገር ውስጥ እንድንዘፈቅ የሚያደርጉ፣ እነዚህ በሙሉ አጀንዳቸውን ከጥያቄ ምልክት ውስጥ ማስገባት አለብን። እና ወገኖቼ ከዚህ የተነሳ የፋኖ ትግል አልጋ በአልጋ አልነበረም። እንቅፋቶች፣ ስህተቶች፣ አላስፈላጊ መስዋዕትነቶች ተከፍለዋል፣ ወደፊትም ይከፈላሉ። ስለዚህ ይሄ ሊያስደንቀን አይገባም፣ ሊያስደንቀን አይገባም።
አንድ ሁለት አንድ ሁለት አንድ ሁለት እያልን 10 ኪሎ ሜትር ያለምንም ችግር ተጉዘን 11ኛ ኪሎ ሜትር ላይ የሆነች ነገር አደናቅፋን ብንወድቅ የተጓዝነውን 10 ኪሎ ሜትር ረስተን እንዴት አንዲት 11ኛ ኪሎ ሜትር ላይ ትንሽ ነገር አደናቀፈችን ብለን ተስፋ እንቆርጣለን? እንቆርጣለን? አንቆርጥም። ከወደቅንም ብድግ ብለን ከቆሰልንም ደግሞ አሸት አሸት እግሮቻችን አድርገን ጉዞውን መቀጠል ነው። ጉዞውን መቀጠል ነው። እና ፋኖ ካለፈው አንድ ዓመት ጀምሮ የደረሰበትን ደረጃ ካለፈው አንድ ዓመት ጀምሮ የደረሰበትን ደረጃ አይተን አልፎ አልፎ ችግሮች ቢከሰቱ፣ crisis ኦች ቢከሰቱ፣ ግጭቶች ቢከሰቱ መደንገጥ የለብንም። ያን ያህል ትልቅ ነገር እንደሆነ አድርገን ማቃለጥ የለብንም። ሰዎች ደወሉልኝ። እኔ በፋኖ ተስፋ ቆርጫለሁ። እኔ ፋኖች የትም አይደርሱ አለ። የትም አይደርሱም አለኝ አንዱ። እንዴ እንዴት እንዴት ትላለህ? ወደ 4 ኪሎ የሚገባው እኮ፣ ወደ ውጤት የሚገባው እኮ፣ ሀገርን ማዳን የሚገባው እኮ በብዙ ውጣ ውረዶች ውስጥ እኮ ታልፎ ነው። በብዙ ውጣ ውረዶች ውስጥ እኮ ታልፎ ነው። በቀላሉ እኮ አይደለም። ያ ቢሆንማ ኖሮ ለምን ትግል አስፈለገ? ለምን ትግል አስፈለገ? እና ይሄንን ነው እንግዲህ አንዱ መረዳት ያለብን። እንግዲህ ያ ሁሉ ታልፎ በአስቸጋሪ ሁኔታም ተኩኖ ለመጀመሪያ ጊዜ አሁን በቅርብ ስድስቱን እዞች አንድ ለማድረግ አንድ ጠቅላይ የፋኖ የፖለቲካ አመራር ለማምጣት ስብሰባዎች ባለፉት ጥቂት ሳምንታት ሲደረጉ ነበር። እንግዲህ ስድስት እዞች ያልኳችሁ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር እዝ እና የአማራ ፋኖ ጠቅላይ ግዛት እዝ ስድስት በሻለቃ ሀብቴ፣ በሻለቃ ባዬ፣ በብሬ ወዳጆ እና በኮሎኔል ፋንታሁን፣ በነ ዘመነና በነ ሻለቃ ዝናቡ፣ በሻለቃ አሰግድ፣ በኮማንደር አሰግድና በሻለቃ መከታው የሚመሩ ማለት ነው። አንድ ላይ መሰባሰብ ጀመሩ። ተመልከቱ። የተበታተነ 200 ምናምን የተበታተነ ኃይል ጋንታ ምናምን ምን እያለ ስድስት እዝ ሆኑ። ስድስት እዞች ደግሞ አንድ ላይ መነጋገር ጀመሩ። አንድ ላይ መነጋገር ጀመሩ። እና ይህ ስብሰባ መደረጉ በራሱ ትልቅ ትልቅ ድል ነው። መደረጉ ይሳካም አይሳካም ሌላ ጉዳይ ነው። ስብሰባ ለማድረግ መነጋገር መጀመራቸው በራሱ ትልቅ ድል፣ ትልቅ ድል ነው። እና ይህንን በትልቁ ላስምርበት። ሆኖም አንዳንድ ስህተቶች በመሰራታቸው ግለሰቦችን፣ በተለይ ግለሰቦችን የማንገስ አላስፈላጊ ሴራም ስለነበረ የአንዱ ግለሰብ ደጋፊዎች ከሌላው ግለሰብ ደጋፊዎች ጋር መስማማት ስላልቻሉ ስብሰባውን ለጊዜው ሊሳካ አልቻለም እና ሁለት አሰላለፎች ተፈጥረዋል። እስክንድር ነጋን የሚሉና ዘመነ ካሴን የሚሉ አሰላለፎች። እና በእነዚህ አሰላለፎች ምክንያት በቃ አላደለ የውስጥ ሽኩቻ ተፈጥሮ ይሄ አንድ የአማራ command አመራር ለመፍጠር የታሰበው ነገር እንደሚጠበቀው ሊሳካ አልቻለም። እስክንድር ነጋ ከደገፉት ጋር ለብቻው ሌሎችን ገፍቶ የአማራ ፋኖ መሪ ነኝ ብሎ አወጀ። ይህ በሌሎች ዘንድ ተቃውሞን አስነሳ። አንዱ ተሸናፊ ሌላውን አሸናፊ የሚያደርግ ሂደት ደግሞ ውጤቱ አያምርምና የሁለቱ ውዝግብ ያው ይፋ አወጡት። ይፋ አውጥተው አንዱ አንዱን መወጋገዝ በሚዲያ በምናምን መወጋገዝ ጀመሩ እና የህዝብን ልብ ምን አደረጉ? የህዝብን ልብ አቆሰሉ። ለዘረኛው አገዛዝ ሰዎች ትልቅ ፌሽታ ሰርግና ምላሽ ሆነላቸው። እና የፋኖ መሪዎች፣ እነዚህ የስድስት እዝ መሪዎች ተቋም ላይ መርህ ላይ ሳይሆን ግለሰቦቹ ላይ በመንጠልጠላቸው ያቀዱትን ማሳካት አልቻሉም። ይሄ ነው የሆነው፣ ይሄ ነው። እኔ ዝርዝር ገብቼ ምርጫ ተደረገ፣ ምርጫ ተደረገ፣ እንዲህ ሆነ፣ እንዲህ አልሆነ ብዬ አሁን ዝርዝር ገብቼ መግባት አልፈልግም። ለምን? አላስፈላጊ ነው። እዛ ላይም ጊዜ ማጥፋት አለብን ብዬ ማለት ነው። ያለው ነገር ምንድን ነው? ያለው ነገር ምንድን ነው? በቃ አንድ ሆነን እንወጣለን ብለው እንኳን አንድ ሊሆኑ ጭራሽ እንደውም ያላቸውን ልዩነት በሚዲያ አውጥተው ህዝብን ሲያቆስሉ ብዙዎቻችንን አንገት ያስደፉበት ሁኔታ በቃ አለቀ። ስለዚህ ሁሉም ምን ሆኗል? ሁሉም fail አድርገዋል።
አንዱን ለይቶ አንዱን ጥሩ፣ አንዱን መጥፎ፣ አንዱን ኃጢአተኛ፣ አንዱን ጻድቅ አድርጎ ሁሉም ተሳስተዋል። ሁሉም fail አድርገዋል። ሁሉም እኔ በግሌ የስድስቱንም እዝ አመራሮች በሙሉ አጥፍተዋል፣ ተሳስተዋል ብዬ ነው የማምነው። ስለዚህ ስህተቱን የጋራ አድርገው መቁጠር አለባቸው። እነ ዘመነ ካሴ እስክንድርን፣ እስክንድር እነ ዘመነ ካሴን፣ እነ መከታው እናሰግድ፣ እናሰግድ እነ ሀብቴ አይደለ። እንደዚህ ጣት መቀሳሰር አያስፈልግም። ነገሩን ከብዙ angle ሳየው ጣት መቀሳሰር አያስፈልግም። በቃ የሆነው ነገር በቃ የሁላችንም ስህተት ነው ብለው ሁሉም አምኖ መቀበል አለበት። በቃ የሁሉም ስህተት ነው። የጎጃም የአማራ ፋኖ የጎጃም delegation ጋር ብንሄድ እኔ አንድ ሁለት ሶስት ብዬ የእነሱን ጥፋት ልዘረዝርላችሁ እችላለሁ። የሸዋ እነ መከታው ጋር ብንሄድ ላሰግድ አንድ ሁለት ብዬ ልዘረዝርላችሁ እችላለሁ። ስለዚህ በዚህ ሂደት ውስጥ የሁሉንም ጥፋት አንድ ሁለት ሶስት ብዬ እኔ ልዘረዝር እችላለሁ። ግን አሁን እዛ ላይ አይደለም። ይሄ አንዱ አንዱን መኮነን፣ አንዱ አንዱን ማጥቃት፣ አንዱ አንዱን ብአዴን ምናምን እያሉ አንዱ አንዱን የመኮነን ነገር መቆም አለበት። አያዋጣም፣ አይጠቅምም፣ አፍራሽ ነው። ያ መቆም አለበት እና ስህተቶች መስራት ያለ ነገር ነው። የፋኖ መሪዎች ስህተቶቻቸውን አርመው እንደገና ተነጋግረው ተመካክረው በአውደ ውጊያዎች እንዳሳዩት በፖለቲካው መድረክ ድልን ያሳዩናል ብዬ ተስፋ አደርጋለሁ። በዛ ጥርጥር የለኝም። ያን ያደርጋሉ ብዬ ጥርጥር የለኝም። በመሆኑም ለፋኖ ደጋፊዎች ሁሉ የምለው ነገር አለ። አንደኛ፣ ይችን ጫፍ ላይ ሲደርሱ የፋኖ መሪዎች የሰሩትን ስህተት ሳይሆን አሁን ያሉበት ደረጃ ለመድረስ ፋኖዎች ያከናወኑትን ማሰብ መጀመር አለብን። አንዲት ስህተት ተሰራች ብለን በመናደድ ተስፋ መቁረጥ ወደኋላ ማለት አያስፈልግም። ተመካክረው ቅድም እንዳልኩት በአውደ ውጊያ ያሳዩትን በፖለቲካው መድረክ ትልቅነታቸውን እንዲያሳዩን ማበረታታት ነው ያለው። አንደኛ። ሁለተኛ፣ በአገር ቤት ያሉ የፋኖ መሪዎች ስህተት እንደሚሰሩ አውቀን ነገር ግን ልናከብራቸው ያስፈልጋል። ይህን ስል ምንም አንናገር ማለት አይደለም። መናገር፣ መተቸት፣ መውቀስ አስፈላጊ ነው። ህዝብ ስህተቶች ሲሰራ ዝም ማለት የለበትም። ስህተቶች ሲሰራ ህዝብ ዝም ማለት የለበትም። ዝም በሉ፣ ነገር አታባብሱ የሚባል ነገር አለ። አልቀበልም እኔ። ዝም በሉ፣ ነገር አታባብሱ፣ ተረጋጉ። No, no, no፣ አንቀበልም። ስህተት ሲሰራ ስህተትን ስህተት ማለት ያስፈልጋል። መሸፋፈን አያስፈልግም። መሸፋፈን አያስፈልግም። ነገር ግን ያንን በምንልበት ጊዜ በአክብሮትና በጨዋነት መሆን አለበት። በኢትዮጵያዊ ጨዋነት መሆን አለበት እንጂ ስህተት አትናገሩ፣ ይሄ ነገሮችን መደባበስ፣ ነገሮችን ማለባበስ ይሄ አያዋጣም። የፋኖ ትግል የህዝብ ትግል ነው። ህዝብ involve ማድረግ አለበት በትግሉ። ህዝብ መጠየቅ መቻል አለበት። ህዝብ የፋኖ መሪዎችን challenge ማድረግ መቻል አለበት። ለምንድን ነው አንድ ማትሆኑት? ለምንድን ነው አንድ ማትሆኑት ብሎ መጠየቅ መቻል አለበት። ለምሳሌ እዚህ ጋር እነዚህ ሁለት የፋኖ መሪዎችን ተመልከቱ። የሸዋ ፋኖ መሪዎች ናቸው። ሻለቃ መከታው እና ኢንጂነር ስለሺ፣ ኢንጂነር ደሳለኝ፣ ሁለቱም በሸዋ ያሉ የሸዋ እዝ መሪዎች ናቸው። እንደውም እንደምሰማው እነዚህ ሁለት ወንድሞች አብረው የታገሉ፣ አብረው የተዋጉ፣ አብረው አንድ ላይ ተኙ የነበሩ ናቸው። ታዲያ ለምንድን ነው በሸዋ ውስጥ አሁን ሁለት እዝ ያለው? የአማራ ፋኖ በሸዋ፣ የአማራ ፋኖ ጠቅላይ ግዛት እዝ ለምንድን ነው ሁለት እዝ ያለው? ያሉ ልዩነቶች ካሉ፣ ያሉ የተፈጠሩ ችግሮች ካሉ ቄስ ጋር በመሄድ ይቅር ተባብሎ ተቃቅፎ በአንድ ላይ ተያይዞ አንድ ላይ ሸዋን አንድ አድርጎ መጓዝ ያልተቻለው ለምንድን ነው? አይ ነገሩን ዝም በሉ፣ ነገሩን ደባብሱ፣ ዝም በሉ በውስጥ ምናምን አይሰራም። ይሄንን ጥያቄ ለሻለቃ መከታው መጠየቅ አለብን። ይህን ጥያቄ ለኢንጂነር ደሳለኝ መጠየቅ አለብን። አንድ እንዳትሆኑ ያደረጋቸው ነገር ምንድን ነው መጠየቅ አለብን።
ለምሳሌ የሸዋ ፋኖዎች አንድ እንዳይሆኑ ያደረጋቸው አንዱ ምክንያት ለምሳሌ የእስክንድር ነጋ በሸዋ ውስጥ እያደረገ ያለው ስራ ነው። ይሄ እውነት ነው፣ እውነት ነው። ይህንን ሻለቃ መከታውም ያውቀዋል፣ ኢንጂነር ደሳለኝም ያውቀዋል። እነ ዘመነን እርሷቸው። አሁን ስለ እነ ዘመነ አይደለም፣ ስለ ጎንደር ስላሉት አይደለም እያወራሁ ያለሁት። የሸዋን ጉዳይ ከነዘመነ ጋር፣ ጎንደር ካሉት ጋር፣ ወሎ ካሉት ጋር ማገናኘት አያስፈልግም። አሁን እንደ ሸዋ ነው እያወራሁ ያለሁት። እንደ ሸዋ ዘመንን እርሱ፣ ሌሎችን እርሷቸው። እንደ ሸዋ የሸዋ ሰዎች እንዴት የይፋት ልጆች ሆነው፣ የወንድማማች ልጆች ሆነው፣ የእህትማማች ልጆች ሆነው እንዴት የተለያየ እዝ ሆነው አንዳንዴ እንዴት በተለያየ መስመር ሄዳሉ? ለምንድን ነው አንድ የማይሆኑት? ምንድን ነው ችግሩ? ይህንን በሰለጠነ መንገድ ሻለቃ መከታውን መጠየቅ ያስፈልጋል። Challenge ማድረግ ያስፈልጋል። ኢንጂነር ደሳለኝን challenge ማድረግ ያስፈልጋል። ሌሎች የእዝ አመራሮችን challenge ማድረግ ያስፈልጋል። እናንተ አንድ ባልሆናችሁ ቁጥር ብልጽግና ስራውን እየሰራ ነው፣ እናንተ አንድ ባልሆናችሁ ቁጥር ብልጽግናን እያጠናከራችሁ ነው ተብሎ challenge መደረግ አለባቸው፣ መጠየቅ አለባቸው። ግን ያንን ስናደርግ በሰለጠነ መንገድ በጨዋነት ነው ማድረግ ያለብን። እኔ እንደዛ ነው ማየው እና challenge ማድረግ ያስፈልጋል፣ ግን በጨዋነት። እና እነዚህ የፋኖ መሪዎችን ደግሞ ሲሳሳቱ ማክበር ያስፈልጋል፣ ማክበር ያስፈልጋል። አሁን አንዳንዶች ሻለቃ መከታ ላይ እንደሚያደርጉት ሻለቃ መከታውን ከአሁን ለአሁን ከእስክንድር ጋር እስክንድርን መረጠ በሚል ከፍተኛ የሆነ ዘመቻ በሻለቃ መከታው ላይ ሲደረግ ያሉ ይሄ የሚወገዝ ነው፣ ነውር ነው፣ ነውር ነው። ሻለቃ መከታው ማለት ትልቅ ሰው፣ ትሁት ሰው፣ የሸዋን ፋኖ የሸዋ ጠቅላይ ግዛት እዝን እዚህ ደረጃ ያደረሰ፣ በእግሩ አንዴ መራቤቴ፣ አንዴ ምንጃር፣ አንዴ ቡልጋ፣ አንዴ መንዝ፣ አንዴ ተጉለት፣ አንዴ ጅሩ እያለ ሲዘዋወር እግሩ የቀጠለ፣ መከራውን ያየ፣ የሸዋ ፋኖ የሸዋ ጠቅላይ ግዛት እዝ አሁን ያለበት ደረጃ እንዲደርስ ትልቅ አስተዋጽኦ ያደረገ፣ consensus builder የሆነ፣ ትሁት የሆነ ታላቅ ሰው ነው። ጀግና ነው። ኢንጂነር ሻለቃ መከታው ጀግና ሰው ነው። አሁን ካሁን ለአሁን አንድ ባደረጋቸው ውሳኔዎች አልተስማማንም ብለን ሻለቃ መከታውን ፍዝቅ አድርጎ ማዋረድ ግን ይሄ ነውር ነው፣ ነውር ነው፣ ነውር ነው። ጀግኖቻችንን ካላከበርን፣ ጀግኖቻችንን ካልያዝን፣ ጀግኖቻችን ሲሳሳቱ ደግሞ እንደ ደጋፊዎቻቸው፣ እንደ ሀቀኛ ደጋፊዎቻቸው በትክክል መስመር እንደሚመስሉ በፍቅር ካልገሰጽን እንዴት ነው ጀግኖቻችንን የትም እየጣሉ እንዴት ነው? አብይ አህመድ ወያኔ ጋር ሲሰራ የነበረ ሰው ሆ ብለን የተቀበልነው፣ እንደነ መከታው አይነት ሰዎች ስንት ነገር ለህዝብ የሰሩ፣ ህይወታቸውን ያወራረዱ ሰዎች፣ ህይወታቸውን ለትግል ያወራረዱ ሰዎች አንድ ስህተት ሰሩና ትልቅ ነገር ያደረጉ ይመስል እነሱ መርገም፣ ይሄ ነውር መቆም አለበት ወገኖች። እነ መከታው ጀግናዎቻችን ናቸው። ስለዚህ የፋኖ መሪዎችን ማክበር አለብን፣ ማክበር አለብን የሚል ጠንካራ እምነት ነው ያለኝ። ሌላው ሶስተኛ፣ አሁን ወደ ኋላ በማየት ብዙ መነታረክም ደግሞ መቆም አለበት። ለምሳሌ አቶ አሰግድ መኮንን ታስሯል። አንዱ የፋኖ መሪ የነበረው የሸዋ የአማራ ፋኖ በሸዋ ታስሯል። እና በአቶ አሰግድ መታሰር ዙሪያ እንዲና እንዲያ ነው ብሎ መላምቶች በማቅረብ መነታረክ ፋይዳ የለው። አቶ አሰግድ እጅ ሰጥቶ ነው፣ አቶ አሰግድ ተማርኮ ነው፣ አቶ አሰግድ እንደዚህ ነው፣ የፈለገ ይሁን በቃ አሁን ዞሮ ዞሮ በብልጽግናዎች እጅ ነው ያለው። ስለዚህ ነገ ፋኖ አዲስ አበባ ሲገባ ይፈታል። ሲፈታ እሱ ብቻ ሳይሆን በመቶ ሺዎች የታሰሩ ይፈታሉ። ያኔ እውነቱን እናውቃለን። ስለዚህ አሁን ለምን በመጨቃጨቅ ጊዜ እናጠፋለን? የብልጽግናዎች እንድንጨቃጨቅና በጭቅጭቅ ጊዜያችንን እንድናጠፋ ነው የሚፈልጉት ወገኖች፣ መንቃት አለብን። አራተኛ፣ የግለሰብ ቲፎዞ መሆን መቆም አለበት። ትግሉ ከግለሰቦች በላይ ነው። አገር ቤት ያሉ የፋኖ መሪዎች ተረጋግተው ቁጭ ብለው በሆነው ነገር ተጸጽተው እየተነጋገሩ እየተመካከሩ እንዳለ አንዳንድ ፍንጮች ሰምቻለሁ። ያንን ማበረታታት ያስፈልጋል። በተለይም አሁን እስክንድር ወይንም ሞት የሚሉ ራሳቸውን ከእስክንድር እንዲለዩም በዚህ አጋጣሚ እጠይቃለሁ። በተለይ እነ ሻለቃ መከታው እነ ኮሎኔል ፋንታሁን ከእስክንድር ራሳቸውን እንዲለዩ በዚህ አጋጣሚ እመክራለሁ። ወንድማዊ ምክር እመክራለሁ። ይህንን የምለው ምንድን ነው? የእስክንድር መኖር ጎጃምን፣ ይቅርታ፣ ወሎን፣ ሸዋን፣ ጎንደር አንድ እንዳይሆን እንቅፋት ስለሚሆን፣ አንድ እንዳይሆን እንቅፋት፣ ቅድም የጠቀስኳቸው ወንድሞቼ የሸዋ ኃይል ሸዋ አንድ እንዳይሆን ትልቅ መሰናክል የሆነው እስክንድር ስለሆነ ከእስክንድር ራሳቸውን ለሸዋ አንድነት ሲሉ፣ ለህዝብ ጥቅም ሲሉ፣ ጦርነቱም ደግሞ በቶሎ እንዲያልቅ ሲሉ ከእስክንድር ራሳቸውን እንዲለዩ በዚህ አጋጣሚ በአክብሮት እጠይቃለሁ። እነሱም የችግሩ አካል ከመሆን ራሳቸውን እንዲያወጡ በጨዋነት ማሳሰብ እፈልጋለሁ። ፋኖ የህዝብ ነው። ፋኖ የህዝብ ነውና የአንድ ግለሰብ ወይም የአንድ አካባቢ ሰዎች አይደለምና ሊታሰብበት ይገባል። በመሆኑም ሁሉንም ባካተተ፣ ባሳተፈ፣ በመከባበርና በአንድነት ላይ የተመሰረተ ጠንካራ የፖለቲካ አመራር ሊኖር ይገባል የሚል እምነት አለኝ። ይሄ አሁን አደረግን የሚሉትን ምርጫ በሙሉ እዛ ጥለው በቃ ቁጭ ብለው በትህትና ሁሉም ተሰባስበው እሺ እንዴት እናድርግ ብለው መመካከር መጀመር አለበት። የግለሰቦችን ተክለሰውነት ሳይሆን ተቋምን በመገንባት ላይ ስራዎች መስራት አለባቸው። በመጨረሻ አንድ ነገር ልበል። ባለፈው ሳምንት የሆነውን ብዙዎቻችን በተወሰነ መልኩ ልባችንን አቁስሎታል እና እንደዛም ሆኖ ግን ያመጣውም ደግሞ በሌላ በኩል ያመጣውም ደግሞ እጅግ በጣም ጥሩ ነገር አለ። በፋኖ ውስጥ አንድ የፖለቲካ አመራር እንዳይኖር ትልቅ ማነቆ የነበረ ነገር አለ። እሱም በእስክንድር ነጋ በሚመራው እና እስክንድር ነጋ በሚመራው በቀድሞ የአማራ ህዝባዊ ግንባር፣ በኋላ የአማራ ህዝባዊ ሰራዊት እና በነዘመነ ካሴ መካከል የሆነ ነገር ነበር፣ የሆነ ፍትጊያ ነበር። እና እነ እስክንድርና እነ ዘመነ ካሴ ያሏቸው ልዩነቶችን ፈተው ቢመጡ ኖሮ ገና ድሮ አንድ የፖለቲካ አመራር ይኖራል። ግን ያን አላደረጉም እና ያ ፍትጊያ ነው ሰሞኑን የተፈጠረውን ችግር የወለደው ወገኖች። እና ካልደፈረሰ አይጠራም አይደለም የሚባለው። ሰሞኑን ይፋ የሆነው ውዝግብና ውዝግቡን ተከትሎ የተነሳው እሳት፣ ውዝግቡን ተከትሎ የተነሳው የፖለቲካ እሳት ብዙዎችን ቢያስደነግጥም፣ አዎ ብዙዎችን ቢያስደነግጥም የፈጠረው ጥሩ ነገር አለ። የፈጠረው አንድ ትልቅ መልካም አጋጣሚ አለ። የፋኖ አመራሮች እነ ዘመነን አሸናፊ፣ እነ እስክንድርን ተሸናፊ፣ ወይንም እነ እስክንድርን አሸናፊ እነ ዘመነን ተሸናፊ ማድረግ ሳይሆን ሁሉንም አሸናፊ ያደረገ መፍትሄ ማምጣት እንዲችሉ አይኖቻቸውን ከፍቷል እና ያንንም ያመጣሉ ብዬ እኔ አምናለሁ። እና ያለው ሁኔታ ሊያስደነግጠን አይገባም። እንደውም ከመቼውም ጊዜ የበለጠ ፋኖ አሁን በደረሰበት ደረጃ እንደውም የበለጠ ልንበረታታ ነው የሚገባው። ይሄ ችግር የመጣው እኮ ስለሰሩ ነው። ይሄ ችግር የመጣው already ትልቅ progress ስላሳዩ ነው። በቃ fail አደረጉ፣ ወደቁ፣ ተነስተው ደግሞ ይጓዛሉ። እና ነገሩን በዛ መልኩ እንይ። በድጋሚ አንዳንዶች ለምንድን ነው እስክንድርን እንደዚህ የምትለው፣ እስክንድር እንደዛ የምትለው፣ ለምን እስክንድር ላይ ችግር አለብህ የሚል ጥያቄዎች የሚጠይቁኝ አሉ። በዚህ አጋጣሚ ቀላል መልስ ነው መልስላቸው። እስክንድር ላይ ምንም ችግር የለኝም። ግን የእስክንድር መኖር የውዝግብ ምክንያት ስለሆነ ለምን ውዝግብ እንደውም እኔ ሳልጠይቀው ነበር እስክንድር እኔ ሸዋ አንድ እንዳይሆን ውዝግብ ከመሆን በቃ ራሴን አገላለሁ ማለት የነበረበት እንደውም ራሱ እስክንድር ነበር። እኔ ሳልጠይቀው ግን ያንን ማድረግ አልቻለም እስክንድር። ለምን እንደሆነ አላውቅም። እኔ ስልጣን አልፈልግም ይላል። ታዲያ ስልጣን ከፈለገ የሸዋ ፋኖን አንድ የሚያደርግ፣ የወሎ ፋኖን አንድ የሚያደርግ፣ የጎንደር ፋኖን አንድ የሚያደርግ ውሳኔ ለምን መወሰን አልቻለም? ስለዚህ ለዚህ ነው stress እያደረኩ ምነው እስክንድር ነጋ እነ መከታውንም እነ ኮሎኔል ፋንታውንም እነ ኮሎኔል ሀብቴንም ሳያስጨንቅ ለነሱ ነገሩን አቅሎላቸው እኔ ከኃላፊነቴ ተነስቻለሁ፣ በቃ ምንም አይነት መሪነት ቦታ አልፈልግም፣ በቃ እኔ የለሁም ብሎ ራሱን ቢያገል እኮ ነገሮች መልካቸውን ይዘ ግን ያንን ካላደረገ ራሳቸው እነ ኮሎኔል ፋንታሁን እነ ሻለቃ መሳፍንት የራሳቸውን ውሳኔ መወሰን አለባቸው የሚል እምነት ነው ያለኝ። እንግዲህ አድማጮቼ፣ ተመልካቾቼ፣ በአጭር ጊዜ ትልቅ ደረጃ የደረሰው የፋኖ ትግል አልጋ በአልጋ አይደለም። ፋኖ ከየት እስከ የት በሚል ያቀረብኩት ዝግጅቴን ይመስላል። በሌላ ጊዜ እስክንገናኝ ደህና ሁኑ።